እኮ ያው ብዙ ወሬ በጣም ወሬ አበዛህ።
የፈለግከውን ማየት ትችላለህ።
ማየት ነው ማየት ማመን ፎቶውን ካላመን
ምን እያልሽ ነው?
ተው በቃ ተው በቃ እረፍ። እዚህ አሁን ስማ፣ እዚህ ልንነጋገር ነው የመጣነው።
ምንድን ነው ያልሽው? No no no፣ አይደለም። ምንድን ነው ያልሽው? እንዳትደግሚው እሺ።
አንተም እንዳትናገራት እሺ። ዝም ብለህ አሁን ወደ ጉዳይህን ጨርሰህ ትሄዳለህ። በቃ ፋይሉን ላሳይህ።
እኔ እኮ ጨነቀኝ። ምን አባቴ ላድርግ ታዲያ? እሱማ እመጣለሁ ካልከኝ ትመጣለህ አውቃለሁኝ የእኔ አባት። እሺ በቃ በጣም ስለናፈቀኝ ነው እንደዛ ስትክን የጠየቅኳትኝ እና እጠብቃለሁኝ። መቼ ነው የዛሬ ሳምንት ግን መቼ? የምር መቀጣ ቅጣት ግን ባትመጣ ሁቢ እንጣላለን። እና ደግሞ በጣም ነው የምወደህ እኔም እሺ።
ቀይሯል። አሁን ኢብሮ እኔም ቀይሬያለሁ።
ሌላ የተጻጻፍነውን ባታነበው ጥሩ ነው።
ማ የተጻጻፍከውን ካላሳየኝ ታዲያ ምን
እኮ ና voice ለምን
እና የማይሆን ነገር የተጻጻፍነውን ማሳየት አልፈልግም።
ምንም የማይሆን ነገር
ለማስቀየም ብዬ እሷን ማስቀየም አልፈልግም።
አታስቀይማት። ለምን አስቀይማት አላልኩም
ማንንም ማስቀየም አልፈልግም። እዚህ ጋር እኮ አንተንም እሷንም ማስቀየም አልፈልግም።
እኔን ያስቀየማችሁኝ እንጂ እርስ በርስ አትቀያየሙም እኮ። ሁለታችሁ እኔን ያስቀየማችሁ እኔ ላይ ነው ማየውን ስራ የሰራችሁ። ትክክል አይደላችሁ። እንደ
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የኛ family ዎቻችን? ደህና ናችሁልኝ? ያው ዛሬ አዲስ ሰው ጋር በአዲስ ቤት ማለቴ ያው በእኔ ቤት መጣት አቅም እና የልጅነት ፍቅሬን ላስተዋውቃችሁ በዚሁ የልጅነት ፍቅረኛ ነች። የማታውቋት እወቋት። ምን እንደምትሽኮረመ
በጣም እንትን እያልክ ደስ ብሎኛልና ይሆናል።
እንግዲህ አሁን እኮ ይፋ ወጣ አይደል? ይፋ ከወጣ በኋላ ደግሞ family ዎችን ማወቅ አለባቸው።
ግድ ነው።
እና guys ይሄን ቪዲዮ ስትጀምሩ like፣ subscribe፣ share እያደረጋችሁ አብራችሁን እስከ መጨረሻው እንድትቆዩ እጋብዛለሁ። ዛሬ የመጣሁትኝ ትናንት አይታችሁት ከሆነ እንዲህ ደብሮት ነበረ። ደብሮት ምናምን በመሀል ጥሎን ሲሄድ አይታችኋል። ብዙዎቻችሁ ያያችሁ ይመስለኛል ለዛ እና ዛሬ ደውለን ጠርተነው እዚህ መጥቶ በደንብ ልናስረዳው እንፈልጋለን። የነበረንን እሱ ካላመነን በፋይል ስልካችን ላይ ያለ ድሮ ስናወራ የነበረ አብረን ፎቶ የተነሳ ነው። በቃ የሆነ ብቻ ብዙ ነገር አለ እና እኛን የማያምነን ከሆነ በዛ እንዲያምን እናደርገዋለን። አይ በዛም አላምንም የሚል ከሆነ እንግዲህ እንደፈለገ የፈለገውን ማሰብ ይችላል። ግን እኛ ከእንግዲህ በኋላ እንደማንለያይ እዚህ ጋር እንዲህ ስለሌለ ምናልባት አሁን ይህንን ቪዲዮ ቢያንስ እየው እኛ የልጅነት ገና በልጅነት ቢያንስ high school እያለ ማለት ልጅነት ስንላችሁ high school እያለ ነው የተዋወቅነው።
ግን አይደለም እኔ የምር
ማለት ለምን እንደማታውቂ
ሚዲያ ላይ እኔ እናንተ ወይኔ
ከእንግዲህ እኮ በቃ ምንም መሳቀቅ አያስፈልግም። አሁን family ዎቻችን ሲያውቁ ደግሞ የበለጠ ደስ ይላቸዋል ብዬ አስባለሁ። ኢንሻአላህ እኔ በጣም ነው የምወዳት። እናንተ እንዴት ነው? እስኪ በጣም ነው የምወዳት ያላችሁ comment ላይ አጨናንቁልኝ። እና guys አሁን ኤንዲን እንጠራዋለን እና በተቻላችሁ አቅም ይህን ቪዲዮ ግን like አድርጉት። Like comment ም ዝም ብላችሁ ደስ ያላችሁን ጻፉ። ደስ ያላችሁን ያው viral እንዲወጣ ማለት ነው። እና በተቻላችሁ አቅም ቴሌግራም፣ ዋትስአፕ ላይ ምን ላይ ምን ላይ በቃ share አድርጉት ቪዲዮውም ማለት ነው። እና እስኪ ኤንዲን እንደውልለትና እንጥራው። ምን ይመስላችሁ? አዎ እውነቱን ማወቅ አለበት። ስለዚህ ደውለን እንጠራዋለን። ያለንበትን ቦታ እንነግረዋለን። ያው ከሱ ቤት ጀርባ ነው ያለነው። ቤት ነው የሚሆን መቼም ገና ጠዋት ስለሆነ እና guys እና family ሁላችሁም እዚህ ጋር እንድታውቁ የምንፈልገው እኛ በውስጥ መጨረስ ምናምን እንችል ነበረ፣ ግን ታውቃላችሁ ኤንዲ ጋር ትሰራ ነበረ ምናምን ነገር። ስለዚህ የሆነ ሰው ደግሞ ብዙ audience ኦች ኤንዲ ጋር እንደተጣመሩ አርጋችሁ የምትስሉ አላችሁ እና ከእንግዲህ በኋላ ኤንዲ ጋር የምትመጣ አይመስለኝም፣ አትመጣም። ከእንግዲህ አብረን ነው የምንመጣው ሁሌም ቢሆን። እዚህ ጋር እንድታውቁልኝ የምፈልገው እሷና እኔ ሚስቴና እኔ በአንድ ነው የምንመጣው ከእንግዲህ እዚህ ጋር ማለት ነው። ኤንዲ እንደሚያሳፍር ያው አይደለ? ተሳሳትኩኝ። እና guys ሁላችንም እንድታውቁልኝ የምፈልገው ያው በውስጥ መጨረስ እንችል ነበር፣ ግን አንዴ ሚዲያ ላይ የወጣ ነገር በሚዲያ ነው ማለቅ ያለበት። ስለዚህ በሚዲያ እንጨርሰዋለን። ዛሬ የመጨረሻ ቪዲዮ ነው ብዬ እዚህ ለማስረዳት ፋይል ምናምን በቃ ፋይል እናንተ ማወቅ አለባችሁ፣ ለእናንተም እናሳያለን። ብዙዎቻችሁ ውሸት ነው የምትሉ አላችሁ፣ ግን እኔ ብዙዎቻችሁ ውሸት ነው ብትሉ ምን ብትሉ ለእኔ ግድ አይሰጠኝም። እውነታው ግን ይሄ ነው፣ እያያችሁት ያላችሁት እውነታ ነው። ስለዚህ ኤንዲን ያው በውስጥ ልናገረው ሞክረን ነበር፣ ግን አላምንን አለ። Prank ነው ምናምን ይላል። መሀል ላይ የሆነ በቃ የሆነ የማያስበው ነገር የለም። ምክንያቱም አብረን እሷና እኔ አይቶን ስለማ እንደዚህ ባንድ አይቶን
በዛ ላይ ደግሞ ውሸት ነው የመሰለው። ማለት እኔ የዋሸሁት ነው የመሰለው። እንዴት ማለት እሱም ጓደኛው ስለሆነ እንዴት ሳትነግረኝ እስከዛሬ አስመስለህ እሷ ሚስትህ እንደሆነች ወይም ፍቅረኛ እንደሆነች እንዴት አልነግረኝ? እኔም ደግሞ ምንም ጓደኛ የለኝም ብዬ ነው የነገርኩት። እና ውሸት ደግሞ አይወድም ኤንዲ በባህሪው። እና እንዴት ተዋሹኝ ያላችሁ ሁለታችሁም ብሎ አያወራንም። አሁን ራሱ እኛ ደግሞ ምንም ማድረግ አልቻልንም። ኢብሮ ማለቴ ከዚህ በላይ መታገስ አንችልም። እኔ የምር አልችልም ኢብሮ። እና
ያው ስደውልለት ነበረ by the way ማታ ምናምን ደውዬለት ነበረ። ለምን ተጨንቋል ብዬ የሆነ ደብሮታል ብዬ ስላሰብኩኝ ስደውልለት ነበር። ግን እስኪ ዛሬ በሌላ ስልክ ነው የምደውልለት፣ ሲም በሌላ ሲም ማለት ነው። ያ ካነሳልኝ ደስ ይለኛል። ያው ሁሉ ነገር ቢያንስ ትንሽ ብናወራ እንኳን የሆነ እንግባባለን ብዬ ስለማስብ የሆነ ትንሽ ነገር አወራውና እንጃ ብቻ እኔ ከባድ እንደሚሆን አውቃለሁኝ። ያው ቪዲዮ አብረው ሰርተዋል ብዙ ነገር ምናምን፣ እኔ ያ ነገር በቃ ስለሰለቸኝ ነው ዛሬ በቃ ይፋ ባለፈው ቪዲዮ ላይ ይፋ ያረኩትኝ ያ ነገር ሰለቸኝ። እኔና እሷ ፍቅር ተደብቆ እስከ መቼ ምናምን ብዬ ነው እንደዛ ያደረኩት። ስለዚህ አሁን ቀጥታ ደውልለታለሁኝ። ያው በሌላ ሰው ስልክ ማለቴ እኔ ስልክ ነው ግን በሁለተኛ ሲሜ ነው የምደውልለት በማያውቀው ስልክ እና የሚለውን አብረን እናያለን ኢንሻአላህ። ያው እንዳሰብነው ሁሉም ይሆናል ብዬ አስባለሁኝ። ውፋት በይ እኔ ጣገብሽኝ ውፍት ያለሽ ምንም እንዳትጨናነቂ። ኤንዲ ያው guys እየደወልኩለት ነው። ያው የሚያነሳ አይመስለኝም። ያው ተናዶ ስለሆነ ምናልባት ላያነሳልን ይችላል። ዘጋው።
ደግሞ ደውልለት።
Hello፣ ሰላም አለይኩም። እንዴት ነህ ካቢቢ? ኢብሮ ነኝ። ቀኛል መቼም ይመስለኛል። ምን ፈለግካት በለ ዛሬ ያው ላወራ ስለፈለግኩኝ ነው ሀቢቢ። ቆይ ለምን እንደው ማውራት የማትፈልገው? ናና በደንብ እንወያይ እኮ ነው ያልኩህ። በቃ እውነታውን ልንገርህ፣ ያለንን ግንኙነት በፋይልም ሆነ በቃ ድሮ high school እያለን ጀምሮ ያሳለፍነውን life በፋይል ስላለን ልናሳይ እንፈልጋለን። ለምን እኔን አላመንከኝም? ቆይ አዳምጠኝ። አይደለም እንዴ እኔ እናንተ እንደዚህ መነጋገር የለብንም። ስለዚህ መጠህ በትክክል እናውራ ሁሉንም ነገር። እሺ በቃ አንዴ ናልኝና ከቤት ጀርባ ነኝ፣ ከእናንተ ጋር ጀርባ። አዎ ባለ ና ዝም ብለህ ከእናንተ ቤት ጀርባ ነን፣ ናዲ ጋ ነን እና ሁሉንም ነገር ልናስረዳ እንፈልጋለን። ስለዚህ በቃ ና ና በቃ እኔ ጋር ቁርስ ጋብዛለሁ፣ ችግር የለም። አንተ ገልበለም እሺ ብቻ ነው። ያው በዚህ መደባበር አንተ ጋር አልፈልግም። እሺ አየመራባ እየጠበቅኩ ነው። እሺ ያው ትንሽ ተግደርድሮ የመጣ መሰለኝ። ቁርስ ልበላ እየወጣሁ ነው ነበር ያለው።
ፋይሉ ማየት ስለሚፈልግ ስላላመነ
ዛሬ ያው ስለ ኢንዲ ለኢንዲ የምናስረዳበት ዛሬ ከዚህ በኋላ የምናስረዳበት ቀን ይኖራል ብዬ አላስብም። ምክንያቱም ዛሬ ጠርቼዋለሁ። ቁርስ ልበላ እየወጣሁ ነው ነበር ያለኝ። በቃ በዛው ትንሽ ደቂቃ እናውራና እንሂድ ብዬዋለሁኝ። እና እኔ ምን እንደምል አላውቅም። ብቻ ሲመጣ ሁሉንም ነገር እናስረዳዋለን። ናዲም ጋር ፋይል አለ። ያው የናዲ እናትም ታውቃለች፣ አክስቷም ታውቃለች። እና እምቢ ካለ በአክስቱም ወይም በእሷ እናት ወይ በእሷ አክስት እውነታውን እንዲያውቅ ማድረግ እንችላለን። እኔ ያው ፎቶውን አይቶ የማያምን ከሆነ ዝም ብላችሁ ነው ስታሳልፉት የነበረ ምናምን ካሚል ካለ ማለት ነው።
እንደውላታ ላክስታችን።
አክስቴ።
ለእኔም አክስት መደወል እንችላለን።
እንችላለን።
እና
እነሱ ስለሚያውቁ እውነቱን።
እና ብቻ እንደዛ ነው። እና ኢንሻአላህ እውነቱን ያውቃል ብዬ አስባለሁኝ። አሁን እኔ እንጂ ደግሞ አትራቂ፣ እየናፈቅሽኝ ነው እዚህ
እኔ ራሴ የምር በጣም ደስ እኔ ራሱ ያመንኩ አይደለም ወላሂ።
እና guys በጣም ነው ደስ ያለኝ። ለማንኛውም እዚህ ጋር ሚዲያ የመጀመሪያ ወደ ሚዲያ እሷ ልትመጣ አካባቢ አብረን ነበር ልንመጣ ያሰብን፣ ግን ታውቃላችሁ የሰው አይን መፍራት ምናምን አለ አይደል? ያ ነገር እንዳንመጣ አብረን እንዳንመጣ አድርጎናል።
የመጣንበት
እንዲህ መጧል።
እንዲህ መጣ።
እንዴ ሰላም
ቀረጻችሁ ነው? ቪዲዮ ላይ ነው የጠራኸኝ?
እና መጀመሪያ ምን ሆነህ ነው? ምን ሆነህ ነው?
ማለት
ሰላም አትለኝም?
እኔ ሰላም ነኝ። አንቺ እዛ ለምን ሄድሽ ታዲያ? ሰላም አትይኝም እንዴ እራስሽ?
ያለሁልሽ አብሽሪ።
ምንድን ነው? ቶሎ ቶሎ ቦታ ነው።
ያው ዛሬ ልናሳውቅን የመጣ ነው።
ምንድን ነው?
በቃ እኔ እና እሷ ያለንን ግንኙነት የሆነ እንደ prank አድርገህም እዛ ቪዲዮንም እያየው ነበር። Prank አድርገህ እየወሰድከው ነበረ። የሆነ ብቻ ያው ውሸት ነገር ነው የመሰለህ ቪዲዮውን ካየሁት በደንብ ካየኸው አንተም ቪዲዮ ላይ ያደረግከው act እኛ እየቀለድን ወይም prank አንተን እያደረግን ነው የመሰለክ። ስለዚህ ያንን ነገር ደግሞ እኛ prank እንዳልነበር በፋይልም ከፈለክ
ማስረጃ አሳዩኝ ስትል አልነበረ? እሱን ነገር ይዘን መጥተናል።
ስናወራ የነበረውንም ከፈለክ
በውስጥ መስመር ልንነግርህ ነበር፣ ግን ሚዲያ ላይ መውጣት ስላለበትና audience ን ማመን ስላለበት ነው የጠራን ካሜራ ይዘን አይደል?
አዎ። አይ ደግሞ ይሄ ፋይሉን አላምንም የምትል ከሆነ ደግሞ ለእናቷ ወይም ላክስቷ ወይም ለእኔ አክስት ደውለን እውነቱን እንድታውቅ ማድረግ እንችላለን። እንደዚህ
ስለዚህ ፋይል ልታሳየን የጠራኝ ነው።
አዎ ፋይልም ላሳየ ነው። በቃ እውነታው እንድታውቅ ስለፈለኩ
አሳያቸው። በቃ እንደፈለጋችሁ ነው
እኮ እኔ አንተ እንድታውቅ እፈልጋለሁኝ።
በቃ እኔ ባላቅም እንዲያው አመንኩላችሁ። ካመንኩላችሁ ይደብራል።
አይደለም እኔ አይደለም።
በቃ አብራችሁ ነው፣ ጥሩ ነው። በቃ
ቆይ እዚህ ጋር እንዲህ እኔ አንተ እንዲደብር አልፈልግም
እኔ የሚሄድበት ቦታ አለ። አሁን ቶሎ
እኮ እያልኩ ነው። ግን አሁን family ብቻ ሳይሆን ማወቅ ያለበት አንተም አውቀህ በቃ እውነታው ይሄ ከሆነ እኮ ችግር የለውም እንድትለን ነው የምንፈልገው እንጂ
በቃ እውነታው ይሄ ከሆነ ችግር የለውም። በቃ ይመቻችሁ።
አይደለም እንደዚህ ተናደ መሆን የለበትም። ረጋ ብለህ እስከ ዛሬ እንደምናወራው ረጋ ብለህ አውራን። እንደዚህ ተናደ ችግር የለውም ወገቤን እየመታ ምናምን
እሱ አክብሮ ነው የጠራህ። እንዲ አንተም ደግሞ መናቅ ሳይሆን
እና እኔ ነቄዋለሁ።
ናቀኝ እያልኩ አይደለም፣ ግን የሆነ በቃ እንደ መቆጣት እንደ መጣላት ነገር ነው እያደረክ ያለው act።
ናቅ እኮ አይደለም
ለምን እቆጣለሁ? ለምን እጣላለሁኝ? እናንተ ከዚህ በፊት ፍቅረኛ ነበርን አላችሁ አይደለም?
አዎ ነን።
በቃ እኔ በምንድን ነው
ነበርን አይደለም፣ እዚህ ጋር አሁንም ነን።
ያርግላችሁ ያጣፍጥላችሁ። ግን ማለት እኔ ምንም ብትሆኑ እኮ በቃ ሆናችሁ፣ ነገር ግን ለምን በዚህ ልክ ማስመሰል፣ ለምን በዚህ ልክ መዋሸት አስፈለገ ነው በቃ።
እኮ ገባኝ። መዋሸት እኔ ነገርኩኝ። ኤንዲ ውሸት አይወድም፣ ለዛ ነው የተቆጣው አልኩ። ግን ኤንዲ አንተ private ህይወት ለሰው ማታወራ የለህም።
ከዛ ውጭ እኮ
እኛ ደግሞ ግድ ሆነብን።
የለኝም፣ የለኝም፣ እንዲህ ለተቀራረብኩ እሱ የለኝም። እኔ በጣም open ነኝ።
አይ እዚህ ጋር
እንዳይሟሟብሽ ግን
አይሟሟም፣ አብሽር አትጨነቅ።
እና ዞሮ ዞሮ ሲጀመር ማለት ነው ይህ ቪዲዮ ድራማ part two ብዬዋለሁኝ።
አረ Part two አትበላ፣ አያልቅም።
ማለቁ አይቀርም።
ይሄ መቼም አያልቅም።
የምሬ ነው፣ ማለቁ አይቀርም።
በቃ ድራማ አይደለም፣ ድራማ ማትበል።
ከአራት part በኋላ ምናምን መታችሁ prank ነው ምናምን፣ ሶስት ቪዲዮ ምናምን ከለቀቃችሁ በኋላ መታችሁ prank ነው ምናምን ማለታችሁ አይቀርም።
Prank አይደለም።
ሶፊን አፈቅራታለሁ ምናምን ብዬ prank ቪዲዮ ስሰራ ጊዜ በቃ በጣም ጎበዝ ተማሪ ነሽ።
እኮ
ከዛ ተማርሽ መጣሽ prank ልታደርጊ ፍቅረኛዬ ነው የልጅነት ምናምን
ሁቢ ንገረው በእናትህ።
እኮ አሁን እኮ prank እንዳልሆነ እኮ የሚያረጋግጥ በፋይልም እናቷ እንግዲህ እናት prank
እናቷን አንተ ከኔ የበለጠ ተቀራርባት ነው።
Private ነው። እሺ ለሱ አክስት እንደውል የምር እንደውልና እንስማ የምትለውን ነገር ማለት audience መስማት አለበት።
በቃ ማንም አሁን አንተ እያልክ ያለው በቃ እሺ ፋይሉን ላሳየህ፣ ፋይሉን ካልፈለክ ደግሞ
አንተም
እሺ አምጣ እስኪ ፋይሉን እስኪ አሳየኝ።
እኮ ፋይሉን ላሳይ፣ ችግር አሳይ፣ አመጣዋለሁ፣ ችግር የለውም እኮ የጠራን አንድና አንድ እኮ ፋይሉን ላሳየህ አይደል?
አሳየኝ። አሳየኝ እኮ በቃ ተው አሳየኝ እስኪ አሳየኝ ፋይሉን።
እኮ ተረጋጋ። በዚህ ሁኔታ ሆነን አይደለም ማሳየህ።
ሲቀጥል በዚህ ልክ እኛ አንሆንም እኮ Prank ቢሆን በዚህ ልክ እንሆናለን እኛ።
በዚህ ሁኔታ በዛ ሁኔታ አይደለም።
እንዴ
በዚህ ልክ እንዴ?
እሺ አሁን የምትፈልገው አክስቴ ጋር ደውዬ እውነታው እንዲነገር ነው
እኔ prank ነው ብዬ ስታነቅ አልነበር እንዴ?
እሺ እንደውል ላክስት።
ለአክስትሽ ተይው፣ እጄ ላይ ፋይል አለ አላልክም እንዴ?
እኮ ላክስቴም ልደውል። አይ ላክስቴ ከፈለክ ላክስቴ ልደውል ወይም ላክስቷ።
እስቲ ቅድሚያ ፎቶውን አሳየኝ። ፎቶ ካጠራጠረኝ ለአክስት ትደውላለህ።
እሺ አሳየው የምር።
አይ ለአንተ ብቻ አይደለም ቤተሰብ ማወቅ አለባችሁ። በቃ እኔ መረረኝ prank ነው እንድትሉ አልፈልግም።
ያው እኔ በዚህ መልኩ ማውጣት አልፈለኩም ነበር እና ያን ያህል ፋይል አንተ ፋይል ፋይል የምትለው በቃ ያው ተራ ነገር ነው ለኛ።
እሺ አሁን ሳመንክ?
እስኪ እስኪ እስኪ
ይሄኛውን ፋይል አትሳየው በእናትህ።
ያው ምን ያመጣል ከእንግዲህ በኋላ?
እስኪ እስኪ edit የለውም።
ምን ነው edit ያለው? ምን ልናደርግ ነው? ቆይ
ያው የኔና የሱ ፎቶ እንዴ
ይሄ high school ላይ የተነሳ ነው እሱ high school እያለች እኔ ያው ስመጣ ዝም ብዬ ማለት ነው እሷን ለማግኘት እመጣለሁ ብያለሁ።
ላይ ያለው ነው። ደግሞ ሲመጣ ያው እዚህ ጋር እኔ አሁን ዩቲዩብ አላውቅም እሱም አያውቅም ነበር።
ፊታችንን ያው ጺም የለኝም እያየሁ
እኔም ደግሞ ጥርሴ አሁን ላይ brace አለዋ፣ ያኔ brace አልነበረውም።
አረ የልጅነት ፎቶ ይለያል። እሺ
ፍቅረኛ አይደላችሁም ሲጀመር። ይሄ ፎቶ የፍቅረኛነት አይደለም።
እሱማ private
ሌላም ፎቶ አለ፣ ግን ያንን ፎቶ አላሳየህም። ፍቅረኛ አይደላችሁ እኔ እያሳየው ነው አብረን እንደነበርን ፊት ተገናኝታችሁ አታውቁም ምናምን ስትል ነበር፣ ግንኙነት የላችሁም ስትል ነበር። ግን ያንን ላሳየህ ብዬ እንጂ ሌላ ሌላ ፎቶ
ይሄን ቦታ ታውቀዋለህ? ከደሴ እዛ ነው የተነሳ ነው።
እንደዚህ ማስረዳት እኮ አይጠበቅብን። እኔ እውነታውን ነግሮኝ እንዲያምን
በቃ ማስረዳት ማይጠበቅባት ከሆነ ለምን ጠራኝ? እኔ እኮ ይሁን በቃ ይመቻችሁ
ፎቶውን አላመንክም
እኮ አይደለም እንደዛ ሳይሆን
ያጣፍጥላችሁ እናንተ ነገር አሪፍ ነው ሁኑ ብዬ እኮ እየሄድኩ ነበር። ለምንድን ነው የጠራኝ ታዲያ?
አይደለም እኔ ፎቶውን እያሳየሁ አይደል? ፎቶውን አይተህ ማታምን ከሆነ ማስረጃ አይተህ ማታምን ከሆነ እንዴት አድርጌ ላስረዳ እችላለሁ?
እሷ እያስረዳችኝ እኮ ነው። አታስረጁ እያልካት
እኮ ከዚህ በላይ የሚያስረዳ ነገር የለማ።
እንደውል እሺ፣
ቦታው እንደዚህ ቦታው እንደዚህ ስላለች የፈለገ አሁን ለምን እዚህ አዲስ አበባ ውስጥ አይሆንም ፎቶ ቢሆን ግን የድሮ ፎቶ መሆኑን እያየህ ነው።
እሺ እንደውል።
እሺ ኧረ ተይው። ለምን እንደምንደውል አክስቴ
ለምን ይደወል? በቃ ካላመነ ቤተሰቦችም ይጠራጠራሉ። ኢብሮ እኔ ደግሞ prank ነው ሲሉ በጣም ነው የምበሳጨው። በጣም የተበሳጨው ነው ያለሁት። በቃ ገባህ አይደል?
ይሄን ፎቶ አይቶ ያላመነ እኮ አሁንም ብንደውል እኮ አላያምንም እኮ።
ለምን የአክስታችን ቀለም ነው።
ለምን ከዚህ በላይ የሚያሳምነው የለም።
ቢያንስ የእሷ ቃል
አይ ካልክ ደግሞ አክስታችን ጋር ደውለንም ማሰማት እንችላለን። ይሄን የማታመን ከሆነ
ደውል
ደውል። አይ እንዲ በዚህ ደረጃ ታምነንም ማለት ነው። ቆኛ እንድታምነን ምን ማድረግ አለብን እንዴ?
ለምን ቆይ ያወራነው voice ኡ ምናምን አናሰማውም። ካልሆነ chat ያደረግነውንም ማሳየት እኮ እንችላለን። ለአንተ ቀላል ነገር ነው።
አታነሳም አታነሳም አታነሳም። እዚህ ጋር እንትን አለ። ይኸውልህ እንዲ የዛሬ 2 አመት 3 አመት የተጻጻፍነው text ኦች አሉ። ያን ደግሞ ማየት ትችላለህ ከፈለክ አሳየው።
የዛሬ 2 አመት 3 አመት መቼስ እንትን ይኖረዋል፣ date አለው
እኮ ያው ብዙ ወሬ በጣም ወሬ አበዛክ።
የፈለከውን ማየት ትችላለህ።
ማየት ነው ማየት ማመን። ፎቶውን ካላመን
ምን እያልሽ ነው?
ተው በቃ ተው በቃ አረፍ። እዚህ አሁን ስማ፣ እዚህ ልንነጋገር ነው የመጣነው።
ምንድን ነው ያልሽው? No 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 አይደለም። ምንድን ነው ያልሽው? እንዳትደግሚው እሺ።
አንተም እንዳትናገራት እሺ። ዝም ብለህ አሁን ወደ ጉዳይህን ጨርሰህ ትሄዳለህ። በቃ ፋይሉን ላሳይህ።
ጉዳይ ጉዳይ አትበል። ጉዳዩን እኮ ማን ነው እዛው ፍታው ብዬ ነበር አትጥሩኝ ብያችሁ ነበር እኮ።
እኮ እኔ በቃ ይሄን ነገር እንየውና በቃ
እና እዚች ጋር በ respect እያወራችሁ ለምንድን ነው እንደዚህ አይነት ወሬ የምታወሩት?
በ respect አላወራንም ደግሞ በ respect ይላል እና ያው voice ኡን መስማት ከፈለግ family ዎችም እንዲሰሙልኝ እፈልጋለሁኝ።
voice ኡን
ያው ከዚህ በፊት በጣም ይኸው date ኡን እያየኸው አይደል እንዴ አንተ?
እስኪ ቆይ date ኡን አሳየኝ። ቀኑን ሊየው።
ቆይ እስከ መቼ ነው አንተ? እኔ ሰውማ እየተማመን እንጂ
የቆየ ነው እንዴ፣ በጣም የቆየ ነው። እንደውም ስልክ ቀይሯል አሁን ኢብሮ፣ እኔም ቀይሬያለሁ።
ሌላ የተጻጻፍነውን ባታነበው ጥሩ ነው።
እና የተጻጻፍከውን ካላሳየኝ ታዲያ ምን
እኮ ና voice ኡ ለምን
እና የማይሆን ነገር የተጻጻፍነውን ማሳየት አልፈልግም።
ምንም የማይሆን ነገር እዛች ጋር ማለት ነው ፎቶ ልትነሱ ትችላላችሁ።
voice ኡን ላሰማ ነው።
በሆነ አጋጣሚ አንተ ዘመድ ጋር ሄደክ
እሺ አሳየው። Voice ኡ ለምን አትሰማውም? ኢብሮ?
ምን ሆነህ ነው የማታም? እሺ voice ኡን አዳምጥ።
ምንድነው voice ኡ? Voice ኡ ሳይሆን ከላይ ያለው ነው ማለት ነው። ከላይ ያለው ነው።
Private የሆነ ነገር ለማየት ምን ያደርግልሃል?
Private ነቱ ሳይሆን
እሷና እኔ አብረን የተነሳ ነው ፎቶ ነው ያለው ወደ ላይ የተላላክ ነው።
በተለይ ስማኝ፣ ይኸውልህ ዝም ብለህ እዛ ሀገር ሄደክ ዘመድ ስላለ የዛ ሀገር ልጅ ስለሆንክ ምናምን ነገር አንተ በሆነ አጋጣሚ ፎቶ ልትነሱ ትችላላችሁ።
የፈለከውን ማለት ትችላለህ፣ ግን family ዎችም አንተም እንድታውቅ የምፈልገውን
ሌው በቃ ሌው የጓደኝነት ወሬ እንዳወራችሁ እና የፍቅረኛነት ወሬ እንዳወራችሁ ሌው private የሆነ ነገር እኮ normal ነው።
በቃ ችግር የለም። ይኸው ስሚላሂ ምንም አይሰራልም እኮ ለአንተ አይጠቅምም።
ሙሉ ነው ማንበብ ትችላለህ።
እወድሻለሁ እወድሃለሁ ለአንተ ጥቅም የለውም።
የዛሬ 3 ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት ያወራነው ከዛ በፊት።
ይሄንን በግድ ነው ያገኘሁት።
ያውም ይሄ እንደውም ከዛ በፊት የነበረ ያው ፋይል ጋር ጠፍቷል ስልክ ምናምን ስንቀያየር። ምክንያቱም ኮምቦልቻ ክረምት ክረምት አንዳንዴ አክስቴን ሰላም ለማለት ስለሚሄድ ያኔ ልንገናኝ ስል እሷ ያው አንዳንዴ ስትናፍቅ ምናምን እመጣለሁኝ እሄድ ነበር ወደ ኮምቦልቻ እና ያኔ የተላላክናቸው voice ኦች ናቸው አሁን እያሰማኋቸው ያለሁት። እንዲህም እዚህ ጋር እንድትሰማልኝ የምፈልገው ማለት ነው።
እኔ እመጣለሁ ብዬሽ ቀርቼ አውቃለሁ እንዴ?
ያው እዚህ ጋር ድምጼን ስሰማ እንዴት ነው የሚያስጠላው።
አዲስ አትሆኝ እንጂ። እስኪ እኔ እመጣለሁ ብዬሽ ቀርቼ የማውቅበት አንድ ቀን የለም። እመጣለሁ ካልኩሽ እመጣለሁ። አክስቴን መጠየቅ አይጠበቅብሽም። ማንንም መጠየቅ አይጠበቅብሽም። እሺ? እኔ እመጣለሁ ካልኩ
እኔ እኮ ጨነቀኝ። ምን አባቴ ላድርግ ታዲያ? እሱማ እመጣለሁ ካልከኝ ትመጣለህ አውቃለሁኝ የኔ አባት። እሺ በቃ በጣም ስለናፈቀኝ ነው እንደዛ አክስትህን የጠየቅኳትኝ እና እጠብቃለሁኝ። መቼ ነው የዛሬ ሳምንት ግን መቼ? የምር የምቀጣ ቅጣት ግን ባትመጣ ሁቢ እንጣላለን። እና ደግሞ በጣም ነው የምወደህ እኔም። እሺ።
ዛሬ ማክሰኞ ነው። እሺ ቢያንስ መቼ እመጣለሁ መሰለሽ? አርብ መመጣ ይመስለኛል። አርብ።
እሺ የኔ አባት በቃ አርብ እጠብቃለሁ እንግዲህ በተስፋ። ዛሬ ማክሰኞ ነው።
ከዚህ በላይ ማስረጃ ትፈልጋለህ?
ከ2 ቀን በኋላ ማለት ነው። ችግር የለም።
ምንድን ነው የፈለጋችሁት አሁን ከኔ?
አቦ እውነታውን እንድታውቅ ነው የጠራንህ። ያው አሁን ደግሞ በማስረጃ ሳየነህ። በቃ እኛ
Text ኡን ደግሞ አየህ
እሺ ለምን ቆይ በዚህ ልክ አስመሳይ መሆን አስፈለገ?
እኔና የእሷን ማለት
ለምን ማስመሰል አስፈለገ? ለምንስ ውሸት አስፈለገ? ማለት እሺ ይሁን ፍቅረኛ ነበራችሁ።
ምን ዋሸው? እሺ አሁን ምንድን ነው የዋሸነህ ነው እዚህ ጋር?
ምንድን ነው የዋሸነው?
እኔ የዋሸው ምንድን ነው?
አንደኛ ነገር እሷ ፍቅረኛ እንደሌላት ነግራኛለች።
አላውቅም። ያን እንደዛ እንዳለች አላውቅም።
አንተም ደግሞ ምንም አይነት ግንኙነት እንደሌላችሁ እንዳላችሁ የሚመስል ነገር አውርተኸኝ አታውቅም።
ተነጋግረን የለም። እኔና እሱ ለማንም ላለማውራት ቃል ተገባብተን ነው።
ስለዚህ ይኸውልሽ ነው አይደለም፣ በቃ it's okay፣ ጣጣ የለውም እኮ normal ነው፣ አያሳስብም፣ ችግር የለውም። ግን ማለት ነው እንደዚህ አይደረግም፣ ነውር ነው። እንደዚህ በዚህ ልክ መዋሸት፣ በዚህ ልክ ማስመሰል፣ በዚህ ልክ ደግሞ ያመንከውን ሰው ማለት ነው ከሆነ ሰው ጋር ስትተማመን ጊዜ እኮ በብዙ ነገር እኮ የሆነ አሁን ለምሳሌ የጋራ ነገሮች ሊኖርክ ይችላል።
እሺ ልንገርህ፣ እኔና እሱ ተነጋግረን ነው ለማንም ላለማውራት የለንም ያልነህ።
ገባክ? ስለዚህ ያንን ነገር በቃ የሚፈጠሩትን ነገሮች አታውቅም። ስለዚህ ለእነዚያ ነገሮች ጥንቃቄ እንደተማረ ሰው እንደ ትልቅ ሰው ማለት ነው ጥንቃቄ አድርገህ እንትን ማለት ትችላለህ።
አይ እኔ አሁን እዚህ ጋር እኔ እየነገርኩ ያለሁት አይደለም።
ኧረ
እዚህ ጋር እወቅ በቃ እኔና እሷ ያለንን ግንኙነት ከዚህ በፊት የነበረን በቃ የልጅና የልጅ በቃ ለሚስትነት የምመኛት ሴት እንደሆነች እወቅ። ከዚህ በኋላ በቃ አይደለም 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 በቃ አይደለም።
አሁን እኔ በመመኘት ቅር እያለኝ አይደለም። ይኸውልህ ተመኛት፣ አብራችሁ ሁኑ፣ normal ነው።
እሺ አዳምጠኝ እዚህ ጋር
ስማኝ፣ አንተ ራስህ ስማኝ። ይኸውልህ አብራችሁ ሁኑ፣ አታስቀይማት።
በቃ እኔ አንተን ላለማስቀየም ብዬ እሷን ማስቀየም አልፈልግም።
ለምን ታስቀይማታለህ?
ማንንም ማስቀየም አልፈልግም። እዚህ ጋር እኮ አንተንም እሷንም ማስቀየም አልፈልግም
አስቀይማት አላልኩም እኔ። እናንተ ሁለታችሁ እኔን ያስቀየማችሁኝ እንጂ እርስ በርስ አትቀያየሙም እኮ። ሁለታችሁ እኔን ያስቀየማችሁኝ፣ እኔ ላይ ነው ማየውን ስራ የሰራችሁት።
እኮ።
ትክክል አይደላችሁም፣ እንደኔ ሀሳብ ማለት ነው።
እኮ ዋሻችሁኝ ነው አይደለ?
ማንም ሰው አዎ ዋሽተሻል፣ ደስ የማይል ውሸት ማለት ነው።
በቃ ስላልተነጋገርን ነው።
ያው no በቃ እሺ፣ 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 እሺ።
እኔና እሱ ተነጋግረን ነው መጀመሪያ ለማንም ማውራት ስለሌለብን ነው።
አወራሽ አላወራሽ እኮ ይኸውልሽ
Private አድርጊው አለኝ። እሺ እሱ ያለኝ አላረግም። እኔ private አድርጊ ካለኝ አላረግም። እሱም ደግሞ private ለምን
እንደዚህ አይነት ነገር private አይደረግም።
ማድረግ
እንደማይደረገው
በዛ ልክ ከሰው ጋር እየተቀራረብሽ ማለት ነው የሰዎች ስሜት ምን ላይ እንደሚደርስ ወዴት እንደሚቀየር ማወቅ አይቻልም።
ከፈለግንስ እኮ
ስለዚህ ይመቻችሁ፣ ያጣፍጥላል።
አቦ ተረጋጋና ስማ እንዲ እንዲ
እንጂ